ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው ሳምንታዊው የፋንዞን ፕሮግራማችን ጀምሯል። በዛሬው የፋንዞን ፕሮግራማችን አድማጭ ተመልካቾቻችን የላኩልን ቪዲዮዎች ላይ ትኩረት እናደርጋለን። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደ ሰንበትና ባንቻየው አበራ በጋራ በመሆን ነው። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንዴት ነው?
ሰላም ነው።
ያው በዛ ያሉ አድማጭ ተመልካቾቻችን የላኩልን ቪዲዮዎች አሉ። በዚህኛው ዙር ከተለያየ ቦታ ነው። በ international ጨዋታ በካፍ ቻምፒየንስ ሊግ ጨዋታ ያለው ኢትዮጵያ ንግድ ባንክ ደጋፊም ልኮልናል። ያው የሳምንቱ ድል በደንብ አነሳስቷቸዋል። ሳምንት ለመጀመሪያ ጊዜ ነበር በእኛ ፕሮግራም መካተት የቻሉት። አሁንም በድጋሚ አንድ የኢትዮጵያ ንግድ ባንክ ደጋፊ የላከልን ቪዲዮ አለ። ያው ኢትዮጵያ ቡና በዚህኛው እኛንን እንደ መልካም ምኞት ልንገልጽ የምንችል እንጂ ከነሱ የደረሰን ቪዲዮ የለም። ግን ከወላይታ ዲቻ፣ ከፋሲል የመጡልን የተለያዩ ቪዲዮዎች አሉ። በነዛ ላይ ቆይታ እናደርጋለን። የዛሬ ሳምንት መልካም ምኞት ተመኝተን ነበር ከስቱዲዮ የወጣ ነው ከደጋፊዎች ሀሳብ ተነስተን ያው እንደ ምኞታችንም ኢትዮጵያ ንግድ ባንክም አሸንፎ ነው የተመለሰው። ኢትዮጵያ ቡናም ነጥብ ተጋርቶ መጥቷል። ሁለቱም የመልስ ጨዋታቸውን ቅዳሜና እሁድ ያደርጋሉ። ስለዚህ አሁንም ቪዲዮ የምንጀምረው ከኢትዮጵያ ንግድ ባንክ ደጋፊ ነው የሚሆነው፣ በካፍ ቻምፒየንስ ሊግ ቅዳሜ ጨዋታ ስላላቸው ማለት ነው።
እንግዲህ ይህ የፋንዞን ፕሮግራማችን እንግዲህ ደጋፊዎቻችን የሚሳተፉበት ውድድር ከመሆኑ አንጻር በክረምቱ ወቅት ላይ እንግዲህ የደጋፊዎች መቀዛቀዝ እንዳለ ፕሮግራሞቻችን ላይ እየተመለከትን ነው። ስለዚህ ውድድር ሲኖር ብቻ ሳይሆን ውድድር ሳይኖርም ስፖርት አይቋረጥምና ዝግጅቶች አሉ፣ የተለያዩ ዝውውሮች አሉ። ከዛ ጋር ተያይዘው አድማጭ ተመልካቾቻችን አሁንም ሀሳብ አስተያየታቸውን እንዲሰጡ መልእክታችንን እናስተላልፋለን። ከውድድሮች ላይ ብቻ ሳይሆን ደግሞ በስፖርት ደጋፊነታቸው ደግሞ በግል ሕይወታቸው ላይ በጉዞ ወቅት በተለያዩ አጋጣሚዎች የተፈጠሩ አስተማሪ፣ አዝናኝ የሆኑ ገጠመኞቻቸው ካሉም እንደዚሁ እየላክን ለሌሎች ማስተማሪያ እንዲሆን ማድረግ ስለምንችል አሁንም አድማጭ ተመልካቾቻችን በትኩረት እዚህ ፕሮግራም ላይ እንዲሳተፉ ለመጠየቅ ለማሳሰብም እወዳለሁ።
ወንድሙ የተባለው የኢትዮጵያ ንግድ ባንክ ደጋፊ የላከልን ቪዲዮን እንከታተልና እንመለስ።
እሺ፣ እንዴት ናችሁ? ወንድሙ እባላለሁ። ወንድሙ ካባ እባላለሁ። ከኢትዮጵያ ንግድ ባንክ የእግር ኳስ ደጋፊዎች ማህበር ውስጥ አንዱ ነኝ። ያው ማህበሩንም በጊዜያዊነት lead ከሚያደርጉ ውስጥ አንዱ ነኝ። እንግዲህ ዘንድሮ ያው የኢትዮጵያ ንግድ ባንክ እውነት ለመናገር ባገኘነው ሻምፒዮንስ ሊግ trophy ውን ባገኘነው trophy ልክ celebrate አላደረግንም ብዬ አስባለሁ እንጂ በስፖርቱ ዘርፍ በጣም ጥሩ አመት ነው ብዬ ማሰብ እችላለሁ። እኛ ደጋፊዎችንም በደንብ አድርገው አስደስተውናል ማለት እችላለሁ። ፓሪስ ውስጥ ያው የሜዳሊያ ድርቅ ቢመታንም አንዱን ሜዳሊያ ያገኘችው የኢትዮጵያ ንግድ ባንክ አትሌት ነች። በሴቶቹ የኢትዮጵያ ፕሪሚየር ሊግን ዋንጫ በልተናል። በወንዶቹም እንደዚሁ አንስተናል። ምናልባትም በታሪክ የመጀመሪያው ቡድን ይመስለኛል በሴቶችም በወንዶችም ፕሪሚየር ሊግን ያነሳ እና ሻምፒዮንስ ሊግ ላይም አሁንም በመሳተፍ ላይ ነው የምንገኘው። ያው እንደሚታወቀው የኢትዮጵያ ፕሪሚየር ሊግ ላይ የሚሳተፉ በሴቶችም በወንዶችም እንዳለመታደል ሆኖ ዋንጫ እዚህ ጋር ጥሩ ጨዋታ አሳይተው ይሄዱና በአፍሪካ አህጉራዊ ውድድሮች ላይ ግን ብዙ ጊዜ ረጅም ርቀት አይጓዙም። ይሄ ትልቅ እንደ እርግማን የሚታይ ነገር ነው። ያው ጊዮርጊስን አይተናል፣ ፋሲልን፣ ጅማ አባጅፋርን፣ መቀሌ ሰባ እንደርታን፣ ሐዋሳ ከነማን እነዚህ ክለቦች ሁሉ ብዙ ጊዜ ብዙ ርቀት አልተጓዙም እና ዘንድሮ እኛ በሴቶችም በወንዶችም የምንጠብቀው በአፍሪካ ወይም በካፍ ሻምፒዮንስ ሊግ የተሻለ ርቀት ተጉዘው ዋንጫ እንኳን ባያነሱ ከዚህ በፊት ከነበረው ታሪካችን በደንብ አድርገው በታሪክ የምናስታውሰውን አይነት ጉዞ እንዲያደርጉ ነው የምንጠብቀውም የምንፈልገውም። ከተቻለ ዋንጫ እንዲያነሱ። በተለይ ሴቶቹ ያው እንደሚታወቀው ለሰባተኛ ጊዜ ነው ያው ዋንጫ የበላ ነው ዘንድሮ፣ ሻምፒዮኖች ነን። እዚህ ሀገር ያው የኢትዮጵያ የእግር ኳስ ውስጥ በሴቶቹ ማለት ነው የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን ያው ዋንጫ መብላት በዚህ በኢትዮጵያ ማለት ነው ያው ኬክ መቁረስ ያህል ቀላል ነው። እውነት ለመናገር አንዴ ብቻ ነው ሌላ ቡድን ያስገቡት። ወደፊትም ያው ይወስዳሉ ብለን እናስባለን።
ወንዶቹን ስንመለከተ ያው ወንዶቹ ከዚህ በፊት ወርደው ነበር። የኢትዮጵያ ንግድ ባንክ ወንዶች እግር ኳስ ቡድን ወርዶ ነበር ወደ ታችኛው ሊግ። ከዛ መጥቶ ነው በቁጭት ነው ዋንጫ የበላው። በነገራችን ላይ አሁን coaching staff ኡ ብታዩት ተጫዋቾቹ በጣም አሁንም ለድል የተራቡ ነው። በድል የተራቡ እንደሆኑ ነው የሚያሳብቅባቸው ሲጫወቱ። ያው እንደምታዩቸው በጣም በታክቲክም በቴክኒክም የላቀ ደረጃ ላይ ያሉ ልጆች ናቸው የታቀቡበት። ስለዚህ ዋንጫውን የኢትዮጵያን ፕሪሚየር ሊግ መብላት ብቻ ሳይሆን በሻምፒዮንስ ሊጉ በአፍሪካ ወይም በካፍ ሻምፒዮንስ ሊግ ኤስሲ ቪላ ስፖርትን ያው አሸንፏል 2-1 ሄዶ። አሁን እዚህ ደግሞ ቅዳሜ ዕለት አለን። ቅዳሜ በደንብ እናሸንፋለን የፊታችን ቅዳሜ። ከዛ በተሻለ እንደመታደል ሆኖ ያው ሁለተኛው ጨዋታ በሀገራችን መሆኑ ደግሞ በጣም የተሻለ ያደርገዋል። ብዙ ጎሎች እናያለን ብለን እንጠብቃለን። የሚቀጥለውን ላይም ያው የሴቶቹን ያህል ቀላል ባይሆንም የኢትዮጵያን ፕሪሚየር ሊግ ያው ያነሳል ብለን እንጠብቃለን፣ expect እናደርጋለን። ከዛ በታችም አንጠብቅም። እውነት ለመናገር ያው ዋንጫ የበላ ቡድን ለሚቀጥለው ሶስተኛ፣ ሁለተኛ ተብሎ እንትን አይልም። ያው ዋንጫ መብላትም ራሱ ለዚህ እንዲታጭ ያደርገዋል። ስለዚህ ለሚቀጥለው ያው እንደ ሴቶቹ እውነት ለመናገር የሴቶቹን ያህል ያው ቅድም እንዳልኩት ኬክ የመቁረስ ያህል ቀላል ላይሆንለት ይችላል። ዘንድሮ ያው 36 ጨዋታ ነው የሚደረገው። ክለቦቹም ወደ 19 I think አድገዋል የትግራይ ክለቦች ስለተቀላቀሉ እና ሊጉ ትንሽ ከበድ የሚል ነው የሚሆነው። ግን በዛ ልክ አሰልጣኝ በጸሎት በዛ ልክ የተዘጋጀ ይመስለኛል። ተጫዋቾቹን እየገዛ ነው። ሴቶቹም ልክ እንደ መሰረትና እንደ ማን ነው ታሪኩ አይነት ምርጥ ተጫዋቾቹን ጨምሯል። ዋንጫ በልቶም ያው እያጠናከረ ነው ያለው። ምናልባት በሴቶቹም በወንዶቹም እንደዚህ አይነት ግዢ ውስጥ የገባው ምናልባት የአፍሪካን የካፍ ሻምፒዮንስ ሊግን ታሳቢ በማድረግ ይመስለኛል። ስለዚህ ብዙ ርቀት እንጓዛለን ብዬ አስባለሁ። ባንኩም ለዚህ በደንብ አድርጎ እየሰራ ነው። ደጋፊዎቹም አሁን ከዚህ በፊት ባልታየ መልኩ፣ ከዚህ በፊት ያው በተቋማት ደረጃ ብዙ ደጋፊ የነበራቸው፣ ታማኝ ደጋፊ የነበራቸው ተቋማትን እናስታውሳለን። ልክ የድሮ መቻል፣ ኒያላ፣ መብራት ኃይል የድሮ እነዚህ ተቋማት የመንግስት ተቋማት ቢሆኑም ብዙ ደጋፊዎች ነበሯቸው። Even እዛ ተቋም ውስጥ የማይሰሩም ቢሆኑ ጨዋታቸውን አይተው የሚደግፏቸው ደጋፊዎች ነበሩ። ንግድ ባንክም ያንን በደንብ አድርጎ ሰራተኛው እንኳን ከ80,000 በላይ ሰራተኛ ነው ያለው። ሰራተኛው እንደው ከነ ቤተሰቡ ብታዩት ብዙ እንትን ነው የሚኖረው። ያው ተቋሙ የራሱ ስለሆነ ይደግፋል ተብሎ ይታሰባል። ከዛ ውጭ ደግሞ ጨዋታውን አይተው የሚደግፉ ደግሞ ብዙ ታማኝ ደጋፊዎች አሉት። ወደፊትም ይሄንን በደንብ ይሰራበታል ብዬ አስባለሁ። ያው የኢትዮጵያ ኳስ እንደምታውቁት ከሁለትና ከሶስት ቲሞች በላይ ብዙ ደጋፊ ያላቸው እንትኖች በጣት የሚቆጠሩ ናቸው። በጣም ትንሽ ናቸው በደጋፊ ያላቸው እና ይሄ ደግሞ ደጋፊ ከሌለው ደግሞ ኳስ ምንም ህይወት የለውም። ኳስ ህይወት የሚኖረው ደጋፊ ሲኖረው።
ያው አሁንም ድሉ እንዳለቀቀው ያስታውቃል። ምክንያቱም ቻምፒየን የሚል ቲሸርት ነው ለብሶ ሁላ የተቀረጸው እና በእርግጥም ይሄ ሳምንት ለነሱ በጣም የተለየ ሳምንት ነው። በወንዶች ኢትዮጵያ ንግድ ባንክ ከሜዳ ውጭ ወጥቶ በካፍ ቻምፒየንስ ሊግ ቅድመ ማጣሪያ አሸንፎ መምጣት ችሏል። በሴቶቹም እዚህ የሴካፋ ዞን ማጣሪያው ላይ ንግድ ባንክ ግማሽ ፍጻሜ መግባቱን አረጋግጧል። በሴቶቹም በጣም የተለየ ሳምንት እንደሆነ ለነሱ በደንብ አስረግጦ ነው የተናገረ።
ያው እንደተመለከትሽው ማሊያው ላይም ሻምፒዮና የሚል ነገር ለጥፏል። ይህ ነገር እንግዲህ የክለቡ motto ሊሆን የተቃረበ ነው ይመስሉት። ከዚህ በኋላ አሸናፊ እንጂ መሪ እንጂ ተመሪ አይደለንም ሲሉ የክለቡ የበላይ ጠባቂ ተናግረዋል። መሸነፍ የለም የሚለው እሳቤ ተጫዋቾቹ ጋር፣ አሰልጣኞቹ ጋር ብቻ ሳይሆን ደጋፊው ጋር ምን ያህል እንደሰረጸ ማሳያ ይመስለኛልና ንግድ ባንክ ጥሩ ጊዜን እያሳለፈ ነው። ይህንንም ለማስቀጠል ደግሞ በ2017 ውድድር ዘመን ጥሩ ጅምር ላይ እንዳለ ማሳያ ይመስለኛልና በነገው ጨዋታም ይኸው ነገር በደጋፊው ዘንድ በጉልህ ይንጸባረቃል ብዬ አስባለሁ። በርካታ ደጋፊዎች በስነ ስርዓቱ ላይ እንዲገኙ ክለቡ ከፍተኛ እንቅስቃሴ እያደረገ እንደሆነም መረጃዎቹ እየወጡ ነው። የሌሎች ክለብ ደጋፊዎችም በስታዲየሙ ተገኝተው ኢትዮጵያ ንግድ ባንክ ለሀገርን ወክሎ ከመወዳደሩ አንጻር ድጋፋቸውን እንዲያደርጉም ጥሪዎች እየተላለፉ ይገኛሉ። ስለዚህ የንግድ ባንክም ሆነ የኢትዮጵያ ቡና ወደ ቀጣይ ዙር መሻገር በሀገራችን እግር ኳስ እድገት ላይም እንቅስቃሴ ላይም የሚያመጣቸው በጎ ጎኖች በጣም በርካቶች ናቸውና ስለዚህ የስፖርት ቤተሰቡ ነገና ተነገ በስቲያን በአበበ ቢቂላ ስታዲየም በመገኘት ቡድኖቻችንን እንዲያበረታታ፣ እግር ኳሱንም ደመቅ ሞቅ እንዲያደርገው እኛም መልእክታችንን ለማስተላለፍ እንፈልጋለን። አንድነታችን፣ ህብረታችን የሚገለጽበት መልካም አጋጣሚ ስለሆነ እግር ኳስ ቤተሰቡ በነገና ከነገ በስቲያ ላይ አበበ ቢቂላ በመታደም ሁለቱ ክለቦቻችንን እንዲደግፍ ስታዲየሞቻችንንም እንዲያደምቅ እኛም መልእክታችንን እናስተላልፋለን።
ይሄ ተመልካቻችን ሌላ ያነሳው ሀሳብ አለ። በአፍሪካ መድረክ ክለቦቻችን አንጋፋ የምንላቸውን ስሞችንም ሁሉ እየጠቀሰ ነው። እንደነ ቅዱስ ጊዮርጊስ እንደነ ፋሲል ያሉ ክለቦች በዚህ መድረክ ከተሳተፉ በኋላ ይሄ ነው የሚባል አመርቂ ውጤት ያለማምጣታቸው ምናልባትም ይሄ እንደ እርግማን ነው እሱ ያየውና ከዚህ በኋላ ግን የንግድ ባንክ ያሁኑ ስብስብ ምናልባት ይሄን እርግማን ሊሽር እንደሚችልና የተሻለ እርምጃ መራመድ አንድ እርምጃ ወደፊት ሊራመድ የሚችል ቡድን እንደሆነ በጣም ትልቅ እምነት አላቸው። በተለይ የመጀመሪያውን ጨዋታ አሸንፎ መምጣቱ ትልቅ የሞራል ስንቅ ነው የሆናቸው።
መልካም ነገር ማሰብ መልካም ነው። እኛም እንዲሆን ምኞታችን ነው። እንግዲህ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ ፋሲል ከተማ፣ ባህር ዳር፣ ራሱ ባንክ በቻምፒዮንስ ሊግ ውድድር ላይ ባይሆንም በተደጋጋሚ በኮንፌዴሬሽን ውድድሮች ላይ መሳተፍ እድልን አግኝቷል። ነገር ግን ሁሉም ክለቦች በሚባል ደረጃ ትልቁን ድልድይ ተሻግረው መጓዝ አልቻሉም። ቅዱስ ጊዮርጊስ የሆነ ፍንጭ አሳይቶናል ካሁን ቀደም። ነገር ግን ያ በቀጣይ የውድድር ዘመናትና በቀጣይ ጊዜያቶች ሊቀጥል ያልቻለበት ሁኔታ አለ። እሱ እንዳለው እርግማን በሚመስል መልኩ መሆኑ ከዚህ አንጻር ይመስለኛል። ተሳትፏችን ረጅም ነው፣ ተሳትፏችን ብዙ ነው። ነገር ግን በዛ ልክ በእግር ኳሱን ሊያሻግር የሚችሉ ውጤቶችን ማስመዝገብ አልቻልንም። ኢትዮጵያ ንግድ ባንክ ዘንድሮ ጥሩ ጅማሮን አድርጓል። ክለቡ በጥሩ መነሳሳት ላይ ይገኛል። ስለዚህ ይህንን ነገር እሱ እንዳለው የሚያሻግሩልን ከሆነ የእኛም ምኞት የስፖርት ቤተሰቡም የሁሉም ህብረት ኢትዮጵያዊ ፍላጎት ስሜት ነውና እንዲሳካ ከመመኘት ባሻገር ምንም ማለት አይቻልም። የጋራ ችግራችን ስለሆነ ይህን የጋራ ችግር በጋራ መቅረፍ ነው የሚጠበቅብንና ንግድ ባንክ የራሱን አሻራ ማሳረፍ ከቻለ እሰየው ማለት ነው የሚቻለውና መልካም ምኞት ነው።
ሌላኛው ቤልሳ የተባለች የፋሲል ከነማ ደጋፊ የላከችልን ቪዲዮ አለ። እሱን ተከታትለን እንመለስ።
ሰላም፣ እንዴት ናችሁ? ቤልሳ እባላለሁ። የፋሲል ከነማ ደጋፊ ነኝ። ይቅርታ በጣም ድምጼ ብዙም አይሰማም፣ ጉንፋን ስለያዘኝ ነው። ስለ 2017 እና ስለ ዝውውሩ አንዳንድ ነገር ለማለት ነው። እንደ አንድ ደጋፊነት የሚሰማኝን ሀሳብ ለመግለጽ ነው። እንደሚታወቀው ፋሲል ከነማ የዝውውር መስኮቱ ከተከፈተ ጊዜ ጀምሮ በንቃት እየተሳተፈ ነው። ቲሜን ያጠናክሩልኛል የሚሉ ልጆችን ወደ team ቀላቅሏለኝ። ፌዴሬሽኑ ባወጣለት ሕግ መሰረት እየሰራ ይገኛል። ይሄ ደግሞ ይበል የሚያሰኝ ስራ ነው። ሌሎችም ቲሞች ቁጭ ብለው ላጸደቁት ሕግ ተገዥ ቢሆኑ ብዬ አስባለሁኝ። ወደ 2017 ስመለስ እንደ አንድ ደጋፊነቴ ከፋሲል ከነማ ዋንጫ እጠብቃለሁኝ። ለዋንጫ ይፎካከራል ብዬ ነው የማስበው። 2016 ላይ የነበሩን ክፍተቶችን ሞልተን ጠንካራውን ፋሲል ከነማ ታዩታላችሁ ብዬ ነው የማስበው። ከወዲሁ ለቲሜ መልካም ምኞቴን እገልጻለሁኝ። ከዛ ቀጥሎ እንደሚታወቀው አምስት ቲሞች ነው ወደ ታችኛው ሊግ የሚወርዱት እና ያለው ትንቅንቅም ከአሁኑ በጣም ከባድ ነው። ለዛ ጠንክረን ሰርተን ሻምፒዮን እንሆናለን ብዬ አስባለሁኝ። አመሰግናለሁ።
ያው የተጠናቀቀው የውድድር ዓመት ለፋሲል በተደጋጋሚ ጊዜም ስናነሳ ነበር። እዚሁ ስቱዲዮም ሆነን በተጠበቀው ልክ መጓዝ ያልቻለበት መጥፎ ተብሎ ሊወሰድ የሚችል የውድድር ዓመት እንዳሳለፈ ነው የእሷም ሀሳብ። ግን ቀጣዩን 2017 በጣም ተስፋ አድርጋለች።
እንግዲህ አላቅም፣ እሷ የታያት ነገር ሊኖር ይችላል ብዬ አስባለሁ። እንግዲህ ንግድ ፋሲል ከተማ እንግዲህ እንደምተመለከትሽው በዚህ በክረምቱ የዝውውር መስኮት በርካታ ወሳኝ ተጫዋቾቹ ቡድኑን እየለቀቁበት ነው ያሉት እና በአንጻሩ ደግሞ በተመሳሳይ ደረጃ ያሉ ተጫዋቾችን ደግሞ ወደ ክለቡ እያካተተ አይደለም እና በዝውውር ገበያው ላይም ባልተጠበቀ ወይም ባልተለመደ ሁኔታም እየተሳተፈም አይገኝም ክለቡና ከዚህ ከፋይናንስ ጋር ተያይዞ ብዙ ችግሮች እንዳሉበት ነው እየሰሙ ያለሁትና በዝውውር ገበያው ላይ ፋሲል ከለመድነው ከምናውቀው ፋሲል የተለየውን ነው እያየን ያለነው፣ እየተመለከትን ያለነው እዚህ ክረምት ዝውውር ላይ። እና ከዛ አንጻር የሚቀጥለው ዓመት ላይ የተሻለውን ፋሲል መጠበቅ ትንሽ ከባድ ይመስለኛል። በእኔ እንግዲህ እሷ የታያት ነገር ካለ አላውቅምና ምናልባት በእኔ ይሄ የኔ የግል አስተያየቴ ነው፣ የእሷን የግል አስተያየት አከብራለሁ። ነገር ግን ፋሲል እያደረገ ካለው በዝውውር ገበያው ላይ እያደረገ ካለው አስተዋጽኦ አንጻር ግን የተለየ ነገር ወይም ከዚህ በፊት ከምናውቀው ፋሲል የተሻለውን ፋሲል እየተመለከትኩ አይደለም። ባልተለመደ ሁኔታ ከብሔራዊ ሊግ ተጫዋቾችን እያመጣ እየሞከረ ሁሉ ያለበት ሁኔታ ነው ያለውና ፋሲል ባለፉት እንግዲህ ከ2008/9 ጀምሮ በዚህ ፕሪሚየር ሊግ ላይ እየተሳተፈ ነው። እንዲህ ሲያደርግ ተመልክቼው አላውቅም። ቀጥታ በብሔራዊ ቡድን ደረጃ በትላልቅ ክለቦች ውስጥ ወሳኝ ሊባሉ የሚችሉ ተጫዋቾችን ሲያዛውር ነው የምናውቀው እንጂ በሙከራ ተጫዋቾችን ሲያስገባ ያየንበት ሁኔታ የለም። እና ከዚህ አንጻር ደጋፊው ምንድን ነው ክለቡ ጋር ያለው የሚለውን ነገር በቅርብ መከታተል፣ ማወቅ፣ መገንዘብ ከዛ ላይ የሚያደርገው ድጋፍ ካለም ማድረግ እንዳለበት ይሰማኛልና እንደ ከዚህ ቀደሙ ፋሲል ጠንካራ የፋይናንስ አቅም አሁን ላይ ያለው ብሎ ለማለት አስቸጋሪ ያለበት ሁኔታ ነው እየተመለከትኩ እየሰማሁ ያለሁትና ከዛ አንጻር ክለቡም ያለበትን ሁኔታ ለደጋፊው ማሳወቅ ይጠበቅበታል። ደጋፊውም ደግሞ ክለቤ ጋር ከወትሮ የተለየ ነገር ሲመጣ ምንድን ነው የተፈጠረው ብሎ መጠየቅና በችግሩ ላይ ችግሩን በጋራ ሆኖ ማሳለፍ የሚጠበቅባቸው ይመስለኛልና ደጋፊው ከምንጊዜውም በላይ አሁን ክለቤ ምን ገጠመው ብሎ ማየት ያለበት ሁኔታ የተፈጠረ ይመስለኛልና እዛ ላይ ትኩረት ቢደረግ የተሻለ ይመስለኛልና ደጋፊ ሁል ጊዜ ጥሩ ነገር መጠበቅ ብቻ ሳይሆን ከአመራሩም ከክለቡም በችግሩም ጊዜ ምንድን ነው ያለው ችግር ብሎ የችግሩ ራሱን የችግሩ አካል አድርጎ ማሰብ ያስፈልጋል። የክለብ አመራሮችም ቢሆኑ ያለውን ነገር ከደጋፊ የሚደበቅ ነገር የለም፣ በሚስጥር የሚሄድ ነገር የለም። እግር ኳስ ነገር የሚታይ ነገር ነውና ስለዚህ ያለውን ችግር አንዳንዴ በግልጽ መናገር ማሳወቅ የሚያስፈልግ ይመስለኛል። ተደብቆ የተሻለውን ጠንካራውን ፋሲል እንመለከታለን እንደዚህ ብሎ ማለት በኋላ ላይ ለሚፈጠሩ ውዝግቦች፣ ንትርኮች፣ አደጋዎች ኃላፊነት መውሰድ ያስፈልጋልና ስለዚህ ከዚህ አንጻር ግልጽነት ክለቦቻችን ጋር የለም ብዙ ጊዜና ያሉባቸውን ክፍተቶች ለመደበቅ ሲሉ ያልሆኑ መግለጫዎች ይሰጣሉ። እነዛ መግለጫዎች ደግሞ በተደጋጋሚ ጊዜ አለመግባባቶች፣ ውዝግቦችና አንዳንድ አላስፈላጊ አደጋዎችንም ሲፈጥር የተመለከትን ስለሆነ ከዛ አንጻር ያለውን ወቅታዊ የፋሲልን ወቅታዊ ሁኔታ በግልጽ መወያየት የሚያስፈልግ ይመስለኛል።
እንደ አንድ ደጋፊ ዋንጫን ተስፋ ብታረግም ግን ያው ይሄ እኔ የምጋራው ስጋት፣ ምክንያቱም በዚህ በ2017 የውድድር ዓመት አምስት ክለቦች ናቸው ከሊጉ የሚወርዱት እና በእንደዚህ አይነት በጣም tight በሆነው ውድድር ውስጥ ስጋትም ጫር አድርጎባታል። እንደ አንድ ደጋፊ ለዋንጫ እንጫወታለን ብዬ ባስብም ግን በጣም ካለው 19 ቡድን ከመሆኑ አንጻር አምስት ክለብ እንደመውረዱ ስጋት አለና ያው ጥሩ ነገር እጠብቃለሁ ነው። በወጣቶች አምና የተከፋውን ደጋፊ ሊክስ የሚችል ነገር እጠብቃለሁ የሚል ሀሳብ ነው ያላት። ሌላኛው ቸሩ የሚባል የወላይታ ዲቻ ደጋፊ እሱም ቪዲዮ አድርሶናል። ተከታትለን እንመለስ።
ስሜ መብራቱ መንገሻ ይባላል። የወላይታ ዲቻ ደጋፊ ነኝ። ዘንድሮ ክለባችን ወላይታ ዲቻን በተመለከተ pre-season ኑን በጊዜ ጀምሯል። አምና የነበረው ወላይታ ድቻ በወጣቶች የተገነባ ስለነበረ በመሀል በልምድ ማነስ በተለያዩ ምክንያቶች በጣም የወላይታ ዲቻ በማይመጥን ደረጃ ነበረ የአምና ውድድር ዓመቱን የጨረሰው። ይህም ሊሆን የቻለው አብዛኞቹ ልምድ የላቸውም። ሲቀጥል ደግሞ ብዙ ጫና ነበረባቸው። አንዳንድ ተጫዋቾች የ30 ጨዋታም የተጫወተ ያለ፣ 26 እና ከዛ በላይ የተጫወተም አለ። በዛ ምክንያት አምና በሁለተኛ አጋማሽ ላይ ድክመቶች ታይቶ ነበረ። ወደ መጨረሻ አካባቢ ብዙ ጨዋታዎች ሲሸነፍ ነበረ ክለባችን። ዘንድሮን ይህንን ያየ ቦርድ ሰዎችም ወደ ተጫዋቾች ዝውውር ገበያ በጊዜው ገብቷሉ። ኮንትራትን የጨረሱ ተጫዋቾችም ኮንትራታቸውን አሳድሷሉ። ወሳኝ የሚባሉ ተጫዋቾች ቢወጡ በእነሱ ምትክ ብዙ ልምድ ያላቸው እና ሊጠቅሙን የሚችሉ ተጫዋቾችን አስፈርሟሉ። ወደ 8 የሚሆን አዳዲስ ተጫዋቾች ወደ ክለባችን ተቀላቅሏል። እነሱን ነባር ተጫዋቾች አሁን እዚህ ወላይታ ሶዶ ስታዲየም ላይ ስልጠና ጀምረዋል። ስልጠና ቦታ ደርሰን እንዳየነውም ከሆነ team spirit ኡ የተሻለ ነው። ያላቸው ፍላጎትም በጣም ጥሩ ነው። ከአምና ዘንድሮ በተሻለ ደረጃ እንጨርሳለን ብዬ አስባለሁኝ። በእኔ ግምት ከወገብ በላይ ወይም ከ1 እስከ 7 ባለው ይጨርሳሉ ብዬ አስባለሁ። ይህን ይመስላል።
ወላይታ ዲቻ በተጠናቀቀ የውድድር ዓመት በጣም በከፍተኛ ፍጥነት በአስገራሚ ሁኔታ ጀምሮ ከዛ በኋላ በመሀል ነዳጁን ጨርሶ የቆመ መኪና ሆኖ ነበር። አሁን ልምድ ያላቸው ተጫዋቾች ወደ ስብስቡ እየመጡ መሆናቸው፣ አምና ምናልባትም እነሱ ችግር ነው ብለው በሰፊው ያመኑበት ይሄ ወጣቶችን ብቻ መያዙ፣ ልምድ ያላቸው ተጫዋቾች ያለመኖራቸው እሱ ነበር ችግር ነው ብለው ያሰቡትና አሁን ልምድ ያላቸው ተጫዋቾች ወደ ክለቡ እየመጡ ስለሆኑ በቀጣይ ወላይታ ዲቻም በጣም ጠንካራ ሆኖ እንደሚመጣ ነው ቸሩ እየነገረን ያለው።
መልካም ነው እንግዲህ ከሁሉም ያለውን ሀሳብ ክለቡን እንግዲህ በቅርብ እየተከታተለ ያለ ደጋፊ እንደሆነ ይሰማኛልና ከተለያየ angle ጉዳዮችን ተመልክቶ ጥሩን ወላይታ ድቻ ቀጣይ የውድድር ዘመን ላይ ይጠብቃል። እሱ ብቻ ሳይሆን ሌሎች በርካታ እኔ በቅርብ ማውቃቸው የወላይታ ዲቻ ደጋፊዎችም በቀጣይ የውድድር ዘመን የተሻለውን ዲቻ የመመልከት ምኞት፣ ፍላጎቶች ነው እየታዩ ያሉትና ያ መልካም ሊባል የሚችል ነው። እንደምታውቂው በክረምት የዝውውር ወቅት ላይ ብዙ ጊዜ ደጋፊዎችም፣ አመራሩም፣ አሰልጣኙም ተጫዋቹም የሚናገሩት ተመሳሳይ ነገር ነው። የተሻለውን ነገር ዘንድሮ ተጠናክረናል፣ በዚህ ተደራጅተናል፣ በምናምን የሚል ስሜት ፍላጎቶች ናቸው የሚንጸባረቁትና ክረምት ላይ ዋንጫ የማይበላ ክለብ የለም፣ በሊጉ ላይ የማይቆይ ክለብ የለም፣ ምርጥ ጨዋታ ማያሳይ ክለብ የለም። ሁሉም ነገር ይነገራል። ነገር ግን ውድድር ዘመኑ ሲጀመር የምናየው ደግሞ በተቃራኒው ሆኖ የተመለከትንበት ሁኔታ ነው ያለው እና እኔ በትክክል ለመናገር በዚህ ጉዳይ ላይ አሁን ክረምት የዝውውር ወቅት እንደመሆኑ መጠን ክለቦች ካለፈው የውድድር ዘመናቸው ምን ያህል ተምረዋል፣ ምን ያህል ቁጭ ብለው ችግሮቻቸውን ተመልክተዋል፣ ከዛ ችግሮቻቸው በመነሳት ደግሞ ምን ለማድረግ አስበዋል፣ አቅደዋል የሚለውን ነገር በየክለቡ ያለውን ሁኔታ በወፍ በረር ለመቃኘት ሞክሬ ነበር። ነገር ግን አብዛኞቹ ክለቦች በሚባል ደረጃ ተገቢውን መደረግ ያለበትን ግምገማ አድርገዋል የሚል ነገር አላገኙም። አልተቀመጡም፣ አልተነጋገሩም። አብዛኞቹ የተነጋገሩት ጥቂት ክለቦችም ይሄ ችግር ነበረብን፣ ይሄ ነበረብን በሚል በእውቀት ላይ በመረጃ ላይ ያልተመሰረቱ ውይይቶችን እንዳደረጉ ነው የሰማሁት። በደንብ የተከታተልኳቸው ክለቦች ነበሩ። አሰልጣኞቻቸው ጋር ለመለያየት ደረጃ ድረስ የሚያደርስ ውይይት ያደረጉ ክለቦች እንዳሉ አውቃለሁ። ነገር ግን የትኛውም ውይይቶች ግን በመረጃ ላይ የተደገፈ በእውቀት ላይ የተመሰረተ ውይይቶችን አድርገው ለቀጣይ ዓመት ዝውውር ገብተዋል ብዬ አልልም፣ አልሰማሁም። አሰልጣኞችንም አነጋግሬያለሁ፣ የክለብ አመራሮችንም አነጋግሬያለሁ። ትንሽ ጥሩ ሊባል የሚችል ውጤት አመጡት የሚባሉት በቃ ጥሩ ነው ጥሩ ነው በቃ ማጠናከሪያ አምጣ። እንዴት ነው የሚጠናከሩ? ምንድን ነው ጥሩነታቸው? ጥሩነታቸው የመጣው እንዴት ነው? በምንድን ነው የመጣው? በስራ ነው? በአጋጣሚ ነው? በምንድን ነው? በግልጽ መቀመጥ አለበት እኮ ጥንካሬሽም ድክመትሽም ሲነገር ድክመትሽ እንደዚሁ በትክክል መቀመጥ አለበት። ለምሳሌ አሁን ያነሳነው ወላይታ ድቻ ነው። ወላይታ ድቻ በአመቱ ውስጥ ምንም ያልተረጋጋ ወጥ አቋም ያልነበረው ቡድን ነበር። በየጊዜው ደግሞ የሚነገሩት ነገሮች ደግሞ በጣም የተለያዩ ናቸው። ለቲሙ መውረድ ለምሳሌ አቋሙ ወጥ አለመሆን አንዳንዴ ጉዳት ይነገራል። ጉዳት ነው ቲሙን ያበላሽ። ቀጥሎ የተጫዋቾቹ ወጥ አለመሆን ነው። ሶስተኛ defense ኡ የተከላካይ መስመሩ ልምድ ባላቸው አለመደራጀቱ ነው ምናምን የሚሉ በርካታ ምክንያቶች ይደረደሩ። እነዚህ ሁሉ ምክንያቶች እንቀበላቸው ቢባል እንኳ ከተቀበልናቸው እንኳ እነዚህ ችግሮች በምንድን ነው የመጡት? በማን ድክመት ነው የመጡት? በደንብ እኮ መቀመጥ አለበት። እግር ኳስ ነው፣ በአሰልጣኙ ነው፣ በአመራሩ ነው፣ በተጫዋቾቹ ነው፣ በምን በስነ ስርዓት ችግር ነው። እግር ኳስ ስራ ከሆነ በእንደዚህ ደረጃ በደንብ ተተንትኖ መታየት አለበት። እንዲሁ ዝም ብሎ በጅምላ በቃ ተከላካዩ ነው፣ ግብ ጠባቂ ነው ያስበላኝ እየተባለ የሚካሄድበት ዘመን እኮ አብቅቷል። በዚህ ዘመን እንደዚህ አይነት አካሄድ አይሰራም። ስለዚህ አሁን ክለቦቻችሁ ጋር እያየን ያለ ነው ይሄንን ነው። ባለሙያዎቻችንም ቢሆኑ ተጫዋች ይምጣልን እያሉ በየክለቡ ያሉ አሰልጣኞች 99% መናገር እችላለሁ የስም list ነው የሰጡት። አንድም አሰልጣኝ ይህን ተጫዋች የምፈልገው ይሄ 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 quality ስላለው ነው፣ በዚህ ቦታ ላይ እንደዚህ አይነት ድክመቶች ስላሉብን ነው ብሎ በሚታይ ለነገ ማስተማሪያ በሆነ ሰነድ ያቀረበ አሰልጣኝ የለም። ስም ዝርዝር ነው የሰጡት። በጣም ያሳፍራል፣ ያሳዝናል። እግር ኳስ በእንደዚህ ነገር እየተመራ ነው ነገ ስቴዲየም ህዝብ ገብቶ የሚደባደበው፣ የሚበሻሸቀው፣ ጊዜውን ገንዘቡን አጥፍቶ የሚሄደው በዚህ አይነት አሰራር ውስጥ ያለ እግር ኳስን ለመመልከት ነው። ይሄ ያሳፍራል፣ መቆም አለበት። ባለሙያ ነኝ ብሎ ደፍሮ መጥቶ መናገር፣ አሰልጣኝ ነኝ ብሎ ለመናገር አሁን ላይ ያሉ አሰልጣኞቻችን ማፈር አለባቸው፣ ማዘን አለባቸው። ባለሙያ ነኝ ብሎ ደፍሮ ለመናገር እኔ አቅም አላቸው ብዬ አልልም። ምክንያቱም ባለሙያ እንደዚህ አይደለም የሚደረገውና አሁንም ወላይታ ድቻ ላይ እኔ ባለኝ መረጃ ባለኝ እንትን ችግሩ በትክክል ታይቶ ተመዝኖ ተለክቶ ወደ ዝውውር ገበያው ገብቷል፣ ወደ ዝግጅት ገብቷል የሚል ነገር የለኝም። ቀጣይ ዓመት ላይም እኔ የተሻለውን ወላይታ ድቻ በአጋጣሚ ልንመለከት እንችል ይሆናል እንጂ ያን ያህል አሁን በእውቀት ላይ ተመስርተሽ አዎ ወላይታ ድቻ በዚህ ደረጃ ይመጣል ይታያል ብሎ ለመናገር ግን አይቻልም። ወላይታ ድቻ ብቻ ሳይሆን 19ኙም ክለቦች አሁን ላይ የሙከራ እድል እየሰጡ ያሉ ክለቦች እኮ አሉ። አሁንም የአካባቢው ልጅ ነው ያዘው፣ አይ እኔ ልጅ አላቀውም እስቲ ልመልከት እየተባለ እየታየ ያለበት ሊግ እየሆነ ነው ያለው። ስለዚህ ይሄ ነገር በደንብ መፈተሽ መታሰብ ያለበት። በዚህ ክረምት ዝውውር ወቅት በተመለከተ ብዙ የሰራናቸው ነገሮች የሉ። በቀጣይ ፕሮግራሞቻችን ግን በሀገራችን ያለው የተጫዋቾች ዝውውር እንዴት ነው እየተከናወነ ያለው፣ እንዴት ነው ተጫዋች ወደ ኢትዮጵያ እየመጣ ያለው የሚለውን ነገር ፕሮግራሞች ሰርተን ለማቅረብ እንሞክራለን። ምክንያቱም በቃ ትልቁ ነገ የምናፍቀው ነው የኢትዮጵያ ፕሪሚየር ሊግ አሁን ከመስከረም 10 ጀምሮ ይካሄዳል ተብሏል እና ስለዚህ ያን ጊዜ የምንመለከተው ሊግ ምን አይነት ሊግ መሆኑን ዛሬ ላይ ማወቅ እኮ አለብን፣ መገመት መቻል አለብን። ስለዚህ ትልቁ ስራ ያለው ሊጉ ጠንካራ ነው ደካማ ነው ብለን ለማለት የሚያስችለን መሰረት ያለው አሁን ላይ ነው፣ ዝውውር ላይ ነው። የትኛውም ክለብ በዝውውር ላይ ስህተት የፈጸመ ክለብ ዋጋ ይከፍላል። የአሰልጣኝ ትልቁ ስራ ምልመላ ነው። በቃ ምልመላ ላይ አንድ አሰልጣኝ ከተሳሳተ፣ አንድ ክለብ ከተሳሳተ፣ አሰልጣኝ ሲመለምል ከተሳሳተ በቃ አመቱን ሙሉ የተበላሸ ነገር ነው የምንመለከተው። ሰበብ ነው የምንመለከተው። አንዱ ወደ አንዱ ሲወረውር ነው የምንመለከተው። ስለዚህ ይሄ ነገር እንደውን ዝውውር ላይ ጠንካራ ስራ መሰራት አለበት ብዬ አምናለሁና ወላይታ ድቻ አድማጭ ተመልካቻችን እንዳለው እንግዲህ መልካሙን ጥሩውን ወላይታ ድቻ ለመመልከት እኛም እንመኛለን።
ወደ ሌላኛው የወላይታ ዲቻ ደጋፊ ወደ ላከልን ቪዲዮ ከማለፋችን በፊት አሁን በተናገርካቸው ላይ ይሄ ወጥ የሆነ 2 አመት 3 አመት ተመሳሳይ ነገር ሊያሳይ የሚችል ቡድን ሊጉ ላይ ያለመኖሩ ትልቁ መሰረቱ አሁን የጠቀስካቸው ሀሳቦች ናቸው። ሊጉ ብቻ አይደለም፣ ይሄ ማለት አመቱን ሙሉ ወጥ ሆነ መቀጠል ብቻ ሳይሆን በፕሪሚየር ሊጉ ላይ በጨዋታ እንኳን 2-3 ሳምንት አንድ አይነት ቡድን የማናይበት ነው የኛ ፕሪሚየር ሊግ። ምንም ከእቅድና ይሄ መመሪያ የባለሙያ ድጋፍ ያለመኖሩን የምታውቀው አሁን ስሙን መጥቀስ የማልፈልገው አንድ ክለብ ሁለት ተጫዋቾችን ውላቸውን እንዲያራዝሙ የተወሰነ ገንዘብ አቀረበ።
አልፈለጉም። ከዛ የተሻለ ቀርቧል ብለው ለቀው ወጡ ክለቡን። በነዛ ሁለት ተጫዋቾች ምትክ በ220,000 ሁለት ተጫዋች መጣ። ከዛ በቀረው በመልሱ የእነሱ ሂሳብ ጋር እስኪደርስ በመልሱ በ70,000 ብር ሌላ ሁለት ተጨመረ። በቃ እንደዚህ አይነት advantage አገኘን ያለኝ አሰልጣኝ አለ። ይሄ እንትን በእቅድ ያለመሆኑን የምታውቀው እነዛ ሁለት ተጫዋቾችን ለማስቀጠል ስታስብ ክለቡ ላይ ምን አይነት ጥቅም ነው ሲሰጡ የነበሩት? አብረው ቢቀጥሉ ምን አይነት quality ነው ያላቸው? ምንድን ነው ሊጨምሩልኝ የሚችሉ የሚለውን ግፋ ቢል በ2 ዓመት ቆይታ አይቷል። እነሱ ያ ገንዘብ አነሰ ብለው ለቀው ሲወጡ ቀጥታ የሄዱት ይሄ ዝቅተኛ ገንዘብ ሊያቀርብ የሚችል ተጫዋች ጋር በ220,000 220,000 ሁለት ተጫዋች መጣ። ከዛ ለእነሱ ከተሰጠው ብር ላይ 70 70,000 መልስ አለ አዲስ ከፈረሙት ላይ። በ70 70,000 ደግሞ ሌላ ሁለት ተጫዋች ተጨመረ። እንደዚህ አይነት advantage ተፈጠረልን ብሎ ሲናገር ስትሰማ ከአንድ አሰልጣኝ ምን አይነት እቅድ እንዳወጣ፣ ምን አይነት አካሄድ እየሄደ እንዳለ ራሱ በጣም ግራ ነው የሚያጋባውና እንዳልከው አመቱን ሲያሳልፉ እንዴ ምንድን ነው ውጤታችሁ ሰፍረው በሰጡት ልክ የሚመዝንም አመራር የለም። እነሱም ምንም ከላይ ምንም የሚጠየቁት ነገር ስለሌለ እዚህ ጋር እነሱ ጋር የሚመጣ ምንም ጫና የለም። ውጤት ቢጠፋ እንደገለጽከው የተለያዩ ምክንያቶች ይፈጠራሉ። እንትና ተጎድቷል፣ እንትና ተኝቷል፣ ከአቅም በታች የተጫወተ ነው፣ ምንም ማድረግ አልችልም፣ ሊጉ ጠንካራ ነው፣ እኛ ላይ እንዲህ ጫና አለ፣ የተለያዩ ምክንያቶችን በአመት ውስጥ እንሰማለን። በዛው ያልቃል። ቀጣይም ሲቀጥል ተመሳሳይ ነገር ነው ያለውና ከአሰልጣኞቹ ጋር ብቻ ሳይሆን ከላይ ያሉት አመራሮችም ለእግር ኳሱ ትኩረት ሰጥተው በሰጡት ልክ ሰፍረው መጠየቅ አለባቸው።
እነሱም ልክ ነሽ። አሁን የታደልን ቢሆን ኖሮ ላይ ያሉ አመራሮች አሁን በእኛ ሀገር ተጨባጭ ሁኔታ ሁሌ የምንናገረው ነው። የሀገራችን እግር ኳስ በእርዳታ ላይ ያለ እግር ኳስ እንደመሆኑ መጠን ላይ ያሉ አመራሮች በቃ ገንዘብ ሊሰጡ የመጡ ምንም የማያውቁ ናቸው። ግን at least አሰልጣኝ ተብሎ የሚቀመጡት ግን ባለሙያዎች ናቸው፣ የሙሉ ጊዜ ሰራተኞች ናቸው። ስለዚህ at least ላይ ያሉትን ሰዎች እኮ shape ማድረግ፣ ሀሳቦችን በእውቀት ላይ የተመሰረተ ንግግር እንዲያደርጉ ማድረግ ያስፈልጋል። አሁን እኮ እነሱም ሲነጋገሩ አመራሮቹ ስለ ኳስ ምንም በማያውቁ ሰዎች መንገድ ነው የሚሄዱት። በእውቀት ላይ ተመስርተው ይሄ ልጅ ማለት እንደዚህ ነው ብለው አይደለም የሚሄዱት። ምክንያትና ሰበብ ፈልገው ስለሚወያዩቸው እነዛ በእነሱ መንገድ ላይ ይገቡላቸዋል፣ እንደፈለጉ ያዟቸዋል። እና የዛ ጉዳይ ነው። እና ከምንም በላይ እኔ ከአመራሩ በላይ በጣም አስምሬ መናገር የምፈልገው አሰልጣኞቹ ነው። አሁን አሰልጣኞቹ ለማምለጥ ላይ ያለው አመራር ብናቀርብም አይሰሙም፣ እነሱ በሚፈልጉት ነው ይላሉ። ነገር ግን እሺ ደግሞ እንደነሱ ደግሞ የሙሉ ጊዜ ሰራተኛ ከሆኑት ተጫዋቾች ጋር ሲወያዩስ በእውቀት ነው የሚወያዩት? እሺ እነ እግር ኳስ ተጫዋቾች እኮ ያውቃሉ አይደለ? ይህን ታክቲክ አድርግ አታድርግ ምናምን ስትዩ እኮ ግን እሱን ራሱ በእውቀት ይነጋገራሉ ወይ ከነሱ ጋር? ማምለጥ በዚህ ዘመን አይቻልም። ስለዚህ አመራሩ ነው እያልሽ አመራሩ ላይ ደፍድፎ መሄድ አይቻልም። በተቀበልሽው ነገር ጋር ደግሞ ከተጫዋቾቹ ጋር ስትሰሪ በትክክል ተጫዋቾቹን እየመራሽ ነው እየመራሽ ነው እየተመራሽ። አሁን የሚመሩ ሳይሆን የሚመሩ አሰልጣኞች ፕሪሚየር ሊጉ ላይ እንዳሉ እየተመለከትን ነው፣ እየሰማን ነው። አሰልጣኞቹ እሺ አመራሩ አይቀበለንም አሉ። ተጫዋቾቹ የማይቀበሏቸው እኮ አሉ። ተጫዋቾቹ የማያምኑባቸው አሉ እኮ። ተጫዋች የሚመራው አሰልጣኝ የለም። የተጫዋቾቹን ስሜት እየጠየቀ በተጫዋቾቹ ስሜት የሚነዳ የለም። ስለዚህ እዛ ጋ ነው ያለው ችግሩና ከምንም በላይ አሁንም ቆም ተብሎ እግር ኳሱ የሚፈተሽበት የሚታይበት ነገር፣ ከምንም በላይ አሰልጣኞች ወደ ራሳቸው ገብተው የሚያዩበት ነገር ቢኖር ጥሩ ነው። ስለዚህ ዛሬ ደጋፊ ፕሮግራም ስለሆነ ስለ ደጋፊ እንጂ ስለ አሰልጣኝ ብዙ ማውራት የለብንም። ሌላ የዝውውር ፕሮግራም ላይ እዛ ላይ የምናወራበት ይሆናል።
መብራቱ መንገሻ የተባለው ሌላኛው የወላይታ ዲቻ ደጋፊም ያው ተመሳሳይ ነው። የወላይታ ዲቻ ደጋፊ ነው እሱም። የእሱን ቪዲዮ ተከታትለን እንመለስ።
ስሜ ቸሩ ዲቻ ይባላል። የወላይታ ዲቻ ደጋፊ ነኝ። አምና እንግዲህ ወላይታ ድቻ ያጠናቀቀው በጣም ወላይታ ዲቻን በማይመጥን ደረጃ ነው። ይህንን ምክንያት በማድረግ ደግሞ ዘንድሮ ወላይታ ድቻ በክረምት ተጫዋቾች ዝውውር ላይ በነቃ ተሳትፎ አድርጓል። በእርግጥ ወሳኝ የሚባሉ የክለባችን ተጫዋቾች ተሽጧሉ። ቤንያም ፍቅሬና አበባዩ አቺሶ። ቢሆንም ግን በእነሱ ቦታ ደግሞ ብዙ ተጫዋቾቹን በመግዛት እንግዲህ በቀጣይ ዓመት ወላይታ ድቻ በተሻለ አቋም እንደሚመለስ ያው ብዙ ስራዎቹ ተሰርቷሉ። እንግዲህ ያንን አሁን የተገዙ ተጫዋቾችም አሁን ደግሞ ከነባሮቹ ጋር ሆነው ክረምት ላይ እንግዲህ በዚሁ በወላይታ ሶዶ training እየሰሩ ነው። ያው እስከ ቦታው ድረስ በመሄድም ተመልክተናል። በጣም ጥሩ የሚባል ነገር አለ። በቀጣይ ዓመት እንግዲህ ተሻሽሎ ይመጣሉ የሚል ግምትም አለን። እኛ ደግሞ የወላይታ ዲቻ ደጋፊዎች ከዚህ በፊትም እንደሚታወቁት ነው። የወላይታ ዲቻ ደጋፊ ሲመጣ ለወላይታ ዲቻ ብቻ ሳይሆን ለስታዲየሙም ጭምር ድምቀቶች ነን። ከማሊያ ጀምሮ ደግሞ የወላይታ ዲቻ ደጋፊዎች እንግዲህ አጨፋፈርም የወላይታ ባህልን እዛው በስታዲየምም የሚያሳይ ነው። ከዛ አንጻር እንግዲህ ወላይታ ድቻ ደጋፊዎች እንግዲህ በቀጣይ ዓመት ወላይታ ድቻ በሄደበት ሁሉ ተከትሎ በመሄድ ወላይታ ዲቻን ለመደገፍ ዝግጅት እያደረግን ነው። ሰሞኑ በዛ ዙሪያ ስብሰባም አድርገናል። በጣም ጥሩ ነገር አለ። በቀጣይ ዓመት ወላይታ ድቻ ከዘንድሮ ወይም ከአምናው ወላይታ ድቻ ተሻሽሎ ይመጣል የሚል ግምት አለን። በእኔ ግምት እንግዲህ በቀጣይ ዓመት ወላይታ ድቻ ከ1 እስከ 5 ባለው ያጠናቅቃል ብዬ ተስፋ አደርጋለሁ። ምክንያቱም ደግሞ ተጫዋቾቹም ለዚህ ብዙ ተጫዋቾቹ ተገዝቷሉ። ነባሮቹም ደግሞ ለቀጣይ ዓመት ጠንክረው እንደሚመጡ training በሚሰሩት ምናምን ስናይ በጣም የተሻለ ነገር አለና ወላይታ ድቻ ደማችን ነው። እንግዲህ ከራሳችን በላይ የምንወደውን ወላይታ ዲቻን እስካለበት ድረስ፣ እስከሚጫወትበት ድረስ ስታዲየም በመሄድ እንደግፈዋለን። ድል ለወላይታ ዲቻ የጦና ንቦች።
አንድ ጥሩ የተሻለ ሀሳብ አግኝቻለሁ። እስከ ሰባተኛ ደረጃ እንጨርሳለን የሚል ሀሳብ አየህ፣ ለዋንጫ እንጫወታለን አላለም። ስለዚህ መሀል ላይ ሆኖ የሚጨርስ አይነት ቡድን እንደሚሆን እሱ አሁን ከወዲሁ ራሱን አሳምኗል። እርግጠኛ ነኝ። በቀጣይኛ እንዴት ነው ወላይታ ድቻ የ2017 እቅዱ ምንድን ነው ብንል ለዋንጫ ነው የሚጫወተው ሊሉን ይችላሉ አመራሮቹ። ደጋፊው ግን ካሁኑ ከ1 እስከ 7 ባለው ቦታ ላይ የሚጨርስ፣ ከአምናው ግን የተሻለ ቡድን ሊሆን እንደሚችል እሱ ፍንጭ ሰጥቷል።
ያው ጥሩ እይታ ነው ብዬ አስባለሁ። ወላይታ ድቻ ባለፉት 3 ዓመታት እያስመዘገበ ያላቸው ውጤቶች ምንድን ናቸው የሚል አሁን ተመልካቹ ከአመራሩም ከአሰልጣኙም ከባለሙያውም በላይ እግር ኳስን በተሻለ ሁኔታ እያየ የመጣበት ሁኔታ እንዳለ ነው ይህ ትንሽ ፍንጭ የሚያሳየው። ምክንያቱም እንደዚህ እንወጣለን፣ ሻምፒዮና እንሆናለን ብለሽ ስትይ መነሻ እኮ ያስፈልገዋል አይደለ? መነሻሽ ያለፉት ዓመታት አፈጻጸምሽ ነው። ያን አፈጻጸምሽ ተመልክተሽ ነው ለቀጣይ ዓመት እዚህ ላይ እወጣለሁ ብለሽ የምትይው። አሁን በቅርቡ የኢትዮጵያ ቡና ስፖርት ክለብ አመራር ፕሬዚዳንት ሻምፒዮና እንሆናለን፣ ለሻምፒዮናነት እንጫወታለን፣ በቀጣይ 4 ዓመት ኢትዮጵያ ቡና ላይ የሚደርስ የለም ሲሉ አስተያየት ሰጥተዋል። ደጋፊው ይህን ሰምቷል። ይህን እየተወራወረ ነው። ስለዚህ የሚቀጥለው ዓመት ሲመጣ ይሄ በራሱ አሁን ለቡና አደጋ የሚሆነው ማን ነው?
ራሱ ከላይ ያለው አመራር።
አመራሩ ጫና ልጆቹ ለሚፈጥረው፣ ደጋፊው ለሚፈጥረው ራሱ አመራር። ስለዚህ ጥንቃቄ ማድረግ፣ በተለይ አመራር ስትሆኝ ደግሞ በተሻለ ሁኔታ ማሰብ እና እግር ኳሱን መመልከት ያስፈልጋልና አንዳንድ ጊዜ አፈጻጸምሽ ጥሩ ሆኖ እዛ የመጨረሻ የውድድር ዘመን ላይ ቡድኑን አፍርሰሽ ሊሆን እኮ ይችላል። አሁን ኢትዮጵያ ቡና ከአምና ዘንድሮ የተሻለ ነገር ይዞ መጥቷል አይደለ? የዘንድሮ ውድድር ዘመን ላይ ተሻለ አሁን ወደ ሻምፒዮናው ተጠግቷል። አሁን ሻምፒዮናውን ለማንሳት አንድ እርምጃ ነው የሚቀረው። ይህን ለማድረግ ደግሞ ምንድን ነው የሚያስፈልገው? ጥገና ነው ግንባታ? አይደል? ወደ ጥገና መሄድ ነው የሚቀለው እንጂ ወደ ግንባታ ከመጣሽ ከባድ ነው የሚሆነው። ስለዚህ አሁን ወደ ኋላ ነው የመጣው አይደለ? ግንባታ ውስጥ ነው የገባው፣ ፈርሷል team ኡ። ስለዚህ ሻምፒዮና ሆናለሁ ብለሽ ብትይ አይሆንም። ስለዚህ ወላይታ ዲቻም አሁን ባለፉት ዓመታት እየመጣ ያለው እነዚህ አማካዩ ደረጃዎች ውስጥ ነው እያስመዘገበ ያለው እና ዘንድሮ ላይ ደግሞ ስትመለከችው ደግሞ ቡድኑ ምንድን ነው እየሆነ ያለው? እየተጠገነ ነው። አሁንም ወላይታ ድቻ ላይ ያለው ወይስ እየፈረሰ ነው የሚለውን በደንብ መመልከት፣ ከዛ በኋላ እንዲህ ሊሆን ይችላል ብሎ ማሰብ ይቻላል። እና አሰልጣኙም ሁለተኛ ዓመታቸው ነው። ስለዚህ ሁለተኛ ዓመት ቀላል አይደለም። የሆነ ውጤት የምታሳይበት፣ የሆነ ፍንጭ የምታሳይበት ዓመት ነው። እና እግር ኳስ እንግዲህ የአጭር እና የመካከል የረጅም ጊዜ እቅድ የሚባለው እንግዲህ 2 ዓመትና 4 ዓመት ነው። በእነዚህ ዓመታቶች ውስጥ ውጤት ይጠበቅብሻል። ስለዚህ እሳቸው ላይም ራሱን የቻለ ጫና ይኖራልና እነዚህን ሁሉ አይቶ ውጤቱን መገመት መልካም ይመስለኛልና አማካይ ደረጃ ብዙ የሚበዛበት ውጤት አይመስለኝም እና እዛ ላይ ሆኖ ሊጨርስ ይችላል የሚል እኔ ጋም ግምቱ አለ።
እንደዚህ ቀድመ ራስን አሳምነ
እግር ኳስ እንደዛ ነው መሆን
መጀመር ሲቻል በጣም የተሻለ ነው።
እግር ኳስ ይታወቃል እኮ፣ ዝም ብለን አይናችንን እንጨፍን ካላልን በስተቀር ምን ልናመጣ እንችል፣ ማን የት ድረስ ሊሄድ እንደሚችል እኮ መገመት መናገር ይቻላል። እኛ ሀገር ያው ሁል ጊዜ በስሜትና በፍላጎት ብቻ የመነዳቱ ነገር ስላለ ነው እንጂ አንድ ክለብ የት ሊደርስ እንደሚችል ግልጽ ነው። በሌላው ዓለም ላይ ይገመታል። ቢያንስ ቦታዎቹን መገመት ትችያለሽ እና በዛ ውስጥ surprise የሚያደርግ team ከመጣ ደግሞ ትቀበያለሽ። አሁን እንደ ንግድ ባንክ አይነት ቡድን ሲመጣ በመጣበት ዓመት ላይ ሊጉን ሻምፒዮና ሲያደርግ ምንድን ነው ንግድ ባንክ ሻምፒዮና ያደረገው የሚለው ነገር አሁን ዝም ብሎ ሻምፒዮና ሆነ ሻምፒዮና ሆነ ከማለት ባለፈ እኛም ሚዲያውም ሌላው ባለሙያም አወዳዳሪው አካልም ፌዴሬሽኑም በዚህ ላይ ጥናት አድርጎ ለሕዝቡ መልስ መስጠት ያስፈልግ ነበር። የታደልም ብንሆን ዝም ብለሽ የምትቀበዩ ነገር አይደለም ይሄ። አይ በቃ ንግድ ባንክ ሻምፒዮና ሆነ ብቻ ተብሎ የሚታለፍ ጉዳይ አይደለም ይሄ ጉዳይ። ምክንያቱም በቃ ያልታሰበ ቡድን መጥቶ ፕሪሚየር ሊጉ ላይ surprise አድርጓል። ምንድን ነው ያደረገው? ጥናትና ምርምር የሚባለው እኮ ይሄ ነው። ያው ፌዴሬሽናችን ምንም ነገር ባዶ ስለሆነ ነው እንጂ አንድ የጥናትና ምርምር department እኮ እግር ኳስ ፌዴሬሽን ሊኖረው ይገባል። ሀገሪቱ እግር ኳስ የሚመራው በጥናትና ምርምር ነው። ስለዚህ እዚህ ላይ ያጠና ማንም አካል የለም እንጂ ንግድ ባንክ እዚህ ደረጃ ሲደርስ ያለ ምክንያት ዝም ብሎ አልመጣም። ምንድን ነው ይህንን ውጤት ያመጣው የሚለው ነገር በደንብ መጠናት፣ አሰልጣኙ ልምድ የለውም ፕሪሚየር ሊጉ ላይ በራሱ መጠናት አለበት። ልምድ ሳይኖረው እንዴት ልምዱን ተቋቋመ? በጸሎት ብቻውን እኮ መጠናት አለበት። Team ኡም እንደዛው። ስለዚህ ይህን ሳናደርግ አሁን በዋዛ በፈዛዛ እያለፍን ነገ እግር ኳሳችን ሞቷል፣ ቀዝቅዟል እንደዚህ ብለን የምንለው እኮ እንዲህ አይነት ነገሮችን ስለማንሰራ ነው በግምት ሁሌ የምንናገረውና እንደዚህ አይነት ነገር ለወደፊቱ መስተካከል አለበት ብዬ አስባለሁ።
በካፍ ቻምፒየንስ ሊግ ቅድመ ማጣሪያ ጨዋታና በኮንፌዴሬሽን ካፕ ቅድመ ማጣሪያ ጨዋታ ያላቸው ሁለቱም የኢትዮጵያ ፕሪሚየር ሊግ ክለቦች ኢትዮጵያ ንግድ ባንክና ኢትዮጵያ ቡና ቅዳሜና እሁድ በሚያደርጉት ጨዋታ መልካም እድል እንዲገጥማቸው እየተመኘን የዛሬን ፕሮግራማችንን
እስቲ ከማጠናቀቃችን በፊት መቼም የእግር ኳስ ተመልካች የደጋፊም ፕሮግራም ነው አደለ? ደጋፊውም እንዲገምት መገመት እንዲችል ምን ትገምቻለሽ አንቺ?
አይ ሁለቱም ቡድኖች ይሄንን ዙር ያልፋሉ የሚል ከፍተኛ ግምት አለኝ። በተለይ
ይሄ ምኞት ፍላጎት ነው። አሁን ገምችን ግምት ደግሞ ቁጥር ነው።
በጨዋታው ምን ያህል ጎል ንግድ ባንክ 3-0 ያሸንፋል ብዬ አስባለሁ። ኢትዮጵያ ቡና ምናልባት 1-0፣ በዛ ውጤት ያው ሁለቱም ወደ ቀጣዩ ዙር ይሻገራሉ ብዬ አስባለሁ።
ተመልካቾቻችንስ ምን ትገምታላችሁ? በስልክ ቁጥራችን ሀሳብ አስተያየታችሁን ላኩልን። ከዚህ ከግምት ጋር ተያይዞ ከተነሳ አንድ ታሪክ ላንሳና እናብቃ። እንግዲህ አሁን ላይ አወራራጅ ድርጅቶች የሚል ኢትዮጵያ ውስጥ በብዛት አሉ አይደለ? አሁን እንዲያውም ቆመዋል መሰለኝ፣ ታግደዋል ነገር ዓለም ላይ ግን በብዛት እየተሰራበት ያለ ጉዳይ ነውና ከዚህ ከግምት ጋር ተያይዞ ድሮ ኢትዮጵያ ውስጥ አሁን ዓለም ላይ እንደዚህ ባልተስፋፋበት ዘመን ኢትዮጵያ ውስጥ ይህን ነገር የሚያደርግ አንድ ሰው ነበረ። ምናልባት ካሜራማናችን ምረት ሊያውቀው ይችል ይሆናል፣ አላውቅም። የመርካቶ አካባቢ ሰው ነው። ከፈኒ ቡልቻ ይባላል እና የኢትዮ ኤሌክትሪክ ደጋፊ ነው እና 1970ዎቹ 80ዎቹ አካባቢ ላይ ውርርድ በጣም ያደርግ ነበር ጨዋታ ሲኖር። እና በጣም ውርርድ ከመውደዱ የተነሳ የሚወራረድበት መንገዶች አሁን በቴክኖሎጂ በምን እያደገ የመጣውን ነገር እሱ ያን ጊዜ በራሱ ብቻ ዝም ብሎ ያደርግ ነበር እና ምን ያደርጋል? አሁን የጠየቅኩሽ እኔ ማን ያሸንፋል ነው።
በሱ ጊዜ የመጀመሪያውን ኮርና ማን ያገኛል ብሎ ይወራረዳል። በቃ የሚወራረደው ሰው ሲያጣ የመጀመሪያውን ኮርና ማን ያገኛል፣ ኳሱን የመጀመሪያውን ኳስ ማን ይጀምራል፣ ጎል ማን ያገባል እያለ በጣም ብዙ ውርርዶችን ያደርግ ነበረና አሁን ዘመኑ እንትን ብሎ በብዙ ነገር ቴክኖሎጂ ተደግፎ ውርርዱ ሲካሄድ በጣም ይገርመኛል። እሱ ግን በዛ ዘመን ያደርጋልና ከዚህ ከእንትን ጋር ተያይዞ ያው ውርርድ ሲወራረድ እንግዲህ የመርካቶ ሰው ነው፣ ገንዘብ ላይ ኃይለኛ ነው እና ለማሸነፍ ሲል የሚያደርጋቸው ቁማሮች ነበሩ። ተጫዋቾችን ያሳትፍ ሁሉ ነበር። አሁን ላይ ወንጀል ነው አይደል? ድሮ ላይ ግን በተለይ በተለይ ሙሉጌታ ከበደ ጊዮርጊስ ጨዋታ ካለው ይሄ ሰውዬ ይወራረድና ማአት ብር ከያዘ በኋላ ሙሉጌታን ከበደ ሙሌ ያው ዛሬ አለሽ ይለዋል። ምንድን ነው ሲለው ጎል ካገባ ወይም ኳሱን ከጀመርክ ይለዋል። ሙሉጌታ ሁል ጊዜ ሲያሟሙቅ እሱን ነው የሚፈልገው እና ሲወጣ ገንዘብ እንደሚያገኝ ያውቃል ሙሉጌታ። ወይ ጎል ያገባል ወይ ኳሱን መሀል ሜዳ ያስጀምር ነበርና እንዲህ እያደረገ ያኔ ውርርድ እንደነበረ ለመግለጽ ነውና አድማጭ ተመልካቾቻችን ገምቱ፣ ትሸለማላችሁ ለማለት ነው።
አድማጭ ተመልካቾቻችን፣ ደጋፊዎች በላኩልን ቪዲዮ ላይ ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደሰንበትና ባንቻየሁ አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።